السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቲክቶክ ቤተሰቦቻችን እንደምን አላችሁ? እንደምን ከረማችሁ? የቲክቶክ company ውን ደውዬ ለማዘጋት እየጣርኩ ስለሆነ አብራችሁን ቆዩም። ከዚህ በኋላ ቲክቶክ ላይ አሸበልገዳይና መጨፈር እንደሚቀርና እምነቱን ከእምነት የሚያጋጩ ሰዎች ከዚህ በኋላ መጠቀም እንደማይችሉም ተዘግቧል። Hello, how are you? China, China يعني ቲክቶክ company ሽን ሹን ሻን ሻን ሻም ሽን ሽን ሹን ሽን ሀበሺ ሹን ፒን ሽን ከላፈራ ሀበሺ مشكلة يسوي حركات ቲክቶክ ያሸ ሰክር ሽን ሻን ሹን ሽም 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 ሻን ሽን ሽም ሽም ሻ ሽን ሽም ሻን ሾን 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 አለቀ። እንግዲህ ዝግት ያደርግላችኋል። እምነት እንተ ማባላት የለ ሃይማኖት እንተ ሃይማኖት በሉ ሀያ ማሰላም በሉ።
ጡቴን ጉንትል ነው፣ ቂጤን በጥፊ በቃ ልሙትበት ማለት።
ዛዲያ እርሻ ሲሄድስ በአገልግልህ ምሳው ጋር አትቋጠርለት?
እርስዎ ይቀልዳሉ። እንቅልፍ እኮ የለም። ሌሊቱን ሙሉ ሲወዘወ
ወደ ዝርዝር መረጃው ስናልፍ በስደት ዓለም ላይ የሰው ሙዳራ እየተጀናጀኑ የሚቀሙ ሳዱሎች መበራከታቸው ተሰምቷል። ይህ በእንዲህ እንዳለ በሳዑዲ አረቢያ አንዳንድ ቦታዎች ላይ ሰውየው ሚስት መኖሩ እያወቁ የሚጀናጀኑና ማሬ ወለላይ ሽታ የሚሉ ሳዱላዎች መበራከታቸው ነው የተሰማው። ከዚህ በፊት በሪያድ አካባቢ አንዲት ሳዱላ ደውላ እንደተናገረችው ከሆነ ባሌን እጃዛ ቤት በመቀመጥና በማየት እንዲሁም በመሰለል ማሬ ወለላይ ብላ ጀንጅና ወስዳብኝ ብቻዬን አስቀርታኛለች ስትልም ነው የተናገረችው። እንደዚህ አይነት ነገሮች በሳዑዲ አረቢያ ላይ መበራከታቸውን ተነስቶ ሚስቶች ባሎቻቸውን በእንክብካቤ እንዲይዙና ፍቅራቸውን እንዲለግሱ እንመከራለንም። ይህ በእንዲህ እንዳለ የሰውን ባል እየተጀናጀናችሁ የምቆሙ ወይም የምቀሙ ሳዱላዎች ስርዓታችሁን ይዛችሁ የራሳችሁን ሪዝቅ ወይም የራሳችሁን ባል እንድትፈልጉም እናሳስባለን። እምቢ ካልሽ ግን በዘንግ እየቆላሁና እያሽመደመድኩ ወደ መጣሽበት ለመሸኘት ዝግጁ መሆኔን ላስገነዝብ እወዳለሁ። የሰውን ባል መቀማት ወይም መጀንጀን ትልቅ ወንጀልና ሐራም መሆኑንም ልታውቂ ይገባል። ወንዶች
እድሜው
እንዲያው በምግብ ተሆነ እንዲያው እሱ አልቦ የፈቀደውን ሁሉ ነው የማቀርብለት።
አይ እንዲህ ውብ ሆነሽ ቆንጆ ሆነሽ ወደ እሱ ስትቀርቢ አቀራረብሽ እንዴት ነው?
እንዲያው ሁሉን አውሮ ተሆነ እንዲያው ያ አንዴ አንዴ እንዲያው እንሶስላዬን ሙኤ ሹሩባዬን ተሰርቼ እንዲያው ቅቤን ተላይ ላይ ቁጭ አደርግና ወይ ባሽን ሙአሽ እናቴ ዋየ ጭስሽን ትሞኢና እንዲያው ሚስክ ሚስክ እየሸተትሽ ባጠገቡ ያልሽው ጊዜ ታያምን አለ እናቴ ታያ በኋላ ያለውን እንዲያው ታያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ያው ሂጃብ እየለበሱ ለሚጨፍሩ ሴቶች መርፌ እንወጋለን ማለት ነው። አብራችሁን ቆዩ።
ምን ይሉታል? ይሄ ዝም ብሎ ሂጃብ እየለበሽ አሸበል ግዴ መምታት፣ ቁርአን ይዞ ዝም ማርገብገብ፣ ሂጃብ ኒቃብ እየለበሱ አሸበል ግዴ መምታት ምን ይባላል? እናንተ እንዲሁ በዚህ በዚህ እየቀሸመዱ መጣል ነበር። ምን አሰዳቢ ናቸው ጃ እረገኝ ታው እንጂ አልበዛም። ሴት ልጅ ሰተር ስትለው እንደው ጠቅላላ ወዲያጇ የሚበዛው ላፈቀረሽ ሁላ ሀ የምትይ ከሆነ፣ ወደድኩሽ ስልሽ ሀ የምትይ ከሆነ ወንዱም ንቆሽ ነው የሚሄደው። ኮስተር ነው ማለት ያለብሽ ሴት ልጅ የበቀ ስትል ጠቅላላ ወዲያጇ ይበዛል። ይሄ አሸበል ጊዜ ሱሪ እየለበሽ እንዲህ ማለት ማሸረገድ ምን ዋጋ አለው? እናንተ እንደው በዚህ ነበር በዘንግ እየረጠጡ መጣለበል እኔ ኧረ አሁንሳ በሸቃችሁ ወዲያ በል እንዴት አለ ዲያ ግባት ነው ጎበዝ። ቢነግሯቸው አይሰሙም። ነገር ዝም ብሎ አሸበል ግዴ መምታት ቆጠብ ሲሉ ሲል
ስለ ሰው ምናምን እኔ ሀሜት ምናምን አልፈልግም። እሺ ቀጥይ። ስም እንዳጠቅሽ።
አመሰግናለሁ። ያው እኔ የጽዳት ኃላፊ ነኝ። ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳለ ሰራተኛው ይገባል። መሰረተ ድንጋይ መሰረተ ድንጋይ የሚያክል ነገር ነው እየጣለ የሚወጣው። ያው ደግሞ ይስቃሉ እኮ አያፍሩም። እዚሁ ያሉት ናቸው እኮ። ምንድነው ችግሩ ደግሞ ውሃም የለም። አሁን መካሻ ብንመለከት ማለት ነው።
ስም አትጥሪ እያልኩሽ አይደል እንዴ? ስም ለምን ትጠቅሻለሽ?
ስም ጠቀስኩ አይደል? እሱ ማለት ነው። እሱ ሽንት ቤት አጠቃቀሙ
ይሄ እኮ ይሄ አሁን የምናየው ሰማይ።
አዎ በቃ በጣም ቅርብ ነበር። ቅርብ እንደዚህ ቅርብ፣ በጣም ቅርብ።
እንደ ኮርኒስ ማለት ነው እኮ፣ እንደ ቤት ኮርኒስ።
አዎ በቃ ታዲያ ይኸውልዎት አንድ ጊዜ በቅሎ ሆዬ እንደው ጥግብ ትልና ከመሬት ተነስታ በሁለት እግሯ አንድ የሰማይ ስትረግጠው እንዲህ እንደ ዛሬው ርቆ ሽቅብ የተሰቀለ በዛው ቀረ ቀረ ቀረ።
እሷ ሰማይን ዘላ ወደ ላይ ዘላ ሰማይን የሚያክል ነገር ረገጠች።
አዎ።
አንተ ደግሞ እዚህ ጋር ቁጭ ብለህ እኔ ረገጥከኝ። ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን አታፍርም? በቅሎ ሰማይን የሚያክል ነገር ተነስታ ረገጠች ብለህ ስትል ትንሽ እንኳን እንደው ትንሽ እንኳን ለአይምሮህ ለአፍ አይቀፍም? አሁን በቅሎ በሰማይ ራሷ።